ተድሊስ በማድረግ ማለት ነው ያልሆነ አቅጣጫ የሚያስይዙ አሉ እና ይህንን ተድሊስ ትንሽ ቢብራራልን በዚሁ አጋጣሚ።
التدليس يعني حتى مصطلح الحديث ላይ ብዙ አይነት ነው ይላል። شر أنواع التدليس ያው تدليس التسوية የሚባል ሙስጠላህ ላይ ሐዲስ ከእከሌ ብሎ ያወራል። ሐዲሱን መሀል ላይ የሚጥለው ሰው አለ። ማን ነው የሚጥለው ሰው? ضعيف የሆነ ሰው ነው። ያኛውን ደግሞ አግኝቶታል፣ የእሱን ሼክ ማለት ነው። እና ልክ ከሱ እንደሰማ አድርጎ ያወራዋል። ለምሳሌ ይሄ ጉዳቱ ምንድነው? ሰሂህ የሆነውን ሐዲስ ማነው ضعيف የሆነውን ሐዲስ ሰሂህ አስመስሎ ነው የሚያቀርበው። وما أتى مدلسا نوعان فالأول الإسقاط للشيخ وأن ينقل عمن فوقه بعن وأن والثاني لا يسقطه لكن يصف أوصافه بما به لا ينعرف. طبعا ብዙ አይነት አራት ወይ ከዛ በላይ ያደርሱታል። ይሄን የጠቀስኩላችሁ ሙስጠላህ ማስተላለፍ ፈልጌ አይደለም፣ ግን የሚያያዝበት ነገር ምንድነው? ተድሊስ የሚለውን ቃል ለምን ተጠቀምኩት ነው። ሐቁ እዚህ ቦታ ላይ ሆኖ የተፈለገበት ራሱ ይሄኛው እኛ ያለንበት ርዕስ አስመስሎ ነገር ግን ጥቅል ነገር ማስቀመጥ ማለት ነው። አይደለም? ተድሊስ ደግሞ ዒልም ላይ ከሆነ አቅበህ ነው የሚሆነው። ያኒ እቃ ሲሸጥ አንድ ሰው ተድሊስ ካደረገ የሚወገዝ ከሆነ ዒልም ላይስ من باب أولى አማና ነው። ዒልም ማለት ወረሳ ያኒ ወረሰ الأنبياء የወረሱት ነገር ከረሱል ሰለም ዒልም ነው፣ ዑለማዎች ማለት ነው። في إرث النبي صلى الله عليه وسلم ተድሊስ ማድረግ ከባድ ነገር ነው። على كل حال ይሄ እከሌ እከሌ የሚለውን ነገር እዚህ ቦታ ላይ ማስቀመጥ አልፈልግም። ቢሆንም በየትኛውም ቦታ ላይ እኔ እንደ አደራ የማስቀምጠው ነገር ነገሮችን በወረታ እንያዛቸው። ወረት ታውቃላችሁ? ይሁን ነገር በቃ እንደዚህ ነው፣ ትልቅ ኪታብ ተጽፏል በዚህ ላይ እከሌ የሚባል ሼኽ እንዲህ ዝም ብሎ ወሬ ተራ አሉባልታ አይደለም። ዲን ማለት ዲን ሐቂቃ ነው። ይሄን መያዝ ይኖርብናል። አንዳንድ ሰዎች የሰዎች ማንነት የሚረዱት ልክ እንደ ትናንሽ ሴቶችና ህፃናት ብዙ ጊዜ እነሱ ባህሪ ነው ይሄ የሚሆነው። አብዛኛዎቹ እነሱ ሲያወሩ የሚያዳምጡት ንግግራቸውን ሳይሆን የሚናገሩበትን ቃና ስሜታዊ ሆኖ ከተናገረ ያሳዝናቸዋል፣ ከንፈር ይመጣሉ። ለምሳሌ ግልጽ አይደል? እኛ የምንፈልገው እንደዚህ እንደዚህ ሰው በቃ ያሳዝናቸዋል፣ ስሜት የሚነካ ነገር ይመስላቸዋል። ይሄ ነው በቃ መመዘኛ። ይሄ መሆን የለበትም ያ አኺ። እስከ መቼ ሰዎች እንዲህ ንፋስ እንደ ባንዲራ እያውለበለባቸው ይኖራሉ? ዓሊ ብን አቢ ጣሊብ ዚያድ ብን ሑደር የተባለ ሰው የመከረው አንድ ትልቅ ነገር አለ። ሰዎች ሶስት አይነት ናቸው ይላል። الناس ثلاثة። አንደኛው ዓሊም ረባኒ፣ ረባኒ የሆነ ዓሊም ነው። ሁለተኛው ومتعلم على سبيل نجاة፣ ነፃ ለመውጣት ብሎ የሚማር ሰው ነው። ሶስተኛውስ همج رعاع غوغاء أتباع كل ناعق يميلون مع كل ريح لم يستضيئوا بنور العلم ولم يلجأوا إلى ركن وثيق። همج رعاع يعني أصሉ همج የሚባለው ዝንቦች ናቸው። በከብቶች ፊት ላይ የሚያርፉ እንደ አይነት ዝንቦች ማለት ነው። ተራ ሰዎች ቦታ የሚያሰጣቸው ውርውር የሚሉ ሰዎች እንደማለት ነው የፈለገበት። እንደነሱ አትሆኑ ነው የሚባለው እዚህ ላይ። ተራ ሰዎች ገውጋ አትባዕ ኩል ናዒቅ የጮኸ ሰው ሁሉ ምን ተከታይ፣ የሚሉነ መዕ ኩል ሪሕ ወደ ነፈሰው ነፋስ ይነፍሳሉ አብረው ልክ እንደ ባንዲራ ቅድም እንዳልኳችሁ ይለበለባሉ ማለት ነው። ወደዚህ ሲመጣ ወደዚህ የጮኸ ሰው ጮክ ብሎ ከተናገረ ጆሮአቸው ወደዛ ነው። እንደዚህ መሆን የለብንም፣ ወረተኛ መሆን የለብንም። ለም የስተዲኡ ቢኑር العلم ይላል። በእውቀት ብርሃን ራሳቸውን አላበሩም ወይም ብርሃን አላገኙም። ወለም የልጀኡ ኢላ ሩክን ወሲቅ አስተማማኝ ወደሆነ መመርኮዣ ወይም ማዕዘን አልተጠጉም። ያኔ የሚመረኮዙበት የሆነ ነገር የለም። ካላወቁ መጠየቅ ነበረበት አይደለም እንዴ? ልክ እንደ መጀመሪያው ሰዎች ዓሊም ረባኒ አልሆኑም፣ ወይም እንደ ሁለተኞቹ ምን አልሆኑም፣ ሙተዓሊም ዐላ ሰቢል ነጃ አልሆኑም። ይሄ ሞኝነት ነው። ካላወቀ መጠየቅ ነው። አንድ ሰው ሲጠይቅ ደግሞ እውቀት ያለው ሰው በመረጃ ከተነገረው ያን ነገር መቀበል። ከዛ በኋላ አዲስ ነገር በተባለ ቁጥር ሁሌ መደናበር የኛ ባህሪ መሆን የለብንም። ሊያሳፍረን ይገባል ራሳችንን ማለት ነው። ማንኛውም ተድሪስ የሚለው ቃል ቅድም እንዳልኳቸው የሚመለከትበት ይሄ ብዙ ቦታ ያለን የተለመደ ነገር ነው። ይሄ አንድ ሁለት ሰው የሚፈጽመው አይደለም። ብዙ ጣኢፎች የሚሆኑ ሐታ ሱኒ የሆነ ሰው አንዳንድ ጊዜ የሆነ መስአል ላይ ክርክሩ ሲገባ ተድሊስ አድርጎ ነው የሚስማማውን ቃል ብቻ መርጦ ነቅል ያደርጋል። ለምሳሌ ይሄ ተድሊስ ነው፣ አንድ ተድሊስ ነው። ከሆነ ዓሊም ንግግር ነቅል ሲያደርግ የሚስማማውን ቃል ብቻ ነቅል ያደርጋል። የመጀመሪያውን ከዛ በላይ ያለውን ነቅል አያደርገውም፣ አይጠቅሰውም፣ ሸፍኖት ያልፈዋል። ለምሳሌ ወይ ደግሞ ጥያቄው የተጠየቀው ሌላ፣ እሱ ግልጽ አይደለም። ብዙ ነገሮች አሉ። ኪታቡ ርዕስ ሌላ፣ ውስጥ የሚበለው ሌላ። ኪታቡ ርዕስ ምንድነው? የዚህ ነገር ሐራምነት ሊሆን ይችላል። ውስጡ ስትገባ ደግሞ ሌላ ርዕሶች ያወራል። ለምሳሌ ወይም ደግሞ ብዙ ጊዜ እንደሚታየው ማለት ነው። ኪታብ ትገዛለህ፣ ለኢብን አልቀይም ይልሃል ኪታቡን። ውስጡ ስትከፍት ከስር ከሽትን በትንሿ ማለት ነው እንዳትታይ ነው፣ እንድትታይ ሳይሆን እንዳትታይ ምን ብሎ ይጽፋል? ጀማዐሁ فلان وفلان፣ ያኒ ከኢብን አልቀይም ኪታቦች የተሰበሰበ ነው፣ እሱ የጻፈው አይደለም። ግን ምስኪን የኢብን አልቀይም ኪታቦች የትኞቹ እንደሆነ የማያውቅ ሰው ሲያነብ لابن القيم ይላል። ኢብን አልቀይም እንደዚህ አይነት ኪታብ አለው እንዴ ማሻአላህ ብሎ ይገዛዋል። ይሄ አይነት ተድሊስ ብዙ አይነት አለ። على كل حال ፈትዋ ላይ በጣም በዝቷል። አንድ ሰሞን በጣም ተሰራጭቶ የነበረ ዑለማዎችን ያማረረ ተድሊስ አለ። ለምሳሌ ምን መሰላችሁ? የሆነ ሰው እከሌ የሚባል ሰው የማይወደው አንድ ዓሊም ወይ ሼክ ሊሆን ይችላል፣ የሆነ ንግግር ይናገራል። ያችን ንግግር ከአገባቡ ሁሉ ነገር ለይቶ ሰንጥሮ ቆንጥሮ አውጥቶ ከዛ ሌላ ሼክ ጋር ይደውልና እንደዚህ የሚል ሰው ግን እንዴት ነው ይላል። እከሌ ነው አይለው። እንደዚህ የሚል ሰው እንዴት ነው? ይሄማ እንደዚህ ካለ ይሄ ቢድዓ ነው ይሄ ምናምን ብሎ ያወራል። ከዛ እነሱ ምናልባት website ኣቸው ላይ ወይ ደግሞ የሆነ ቦታ ምን ብለው ያወጣሉ? እከሌ ሼክ እከሌን ሼክ ሙብተዲዕ አለው። شوف ማን እንደሆነ አያውቅም ተጠያቂ ማን እንደሆነ። ሁለተኛ ደግሞ አስ ሙብተዲዕ አላለም፣ ይሄማ ቢድዓ ነው ለምሳሌ አለ። አንተ እንዴ ሱብሃንአላህ ትላለህ። መቼም እንዲህ አይነት ነጭ ውሸት አይዋሽም ብለህ ስለምታስብ ብዙ ጊዜ ላታዳምጠው ትችላለህ እዛ ቦታ ላይ ያለውን ነገር። ይሄ ነው የሚጠቅማቸው ብዙ ጊዜ ሰውን ለማታለል ማለት ነው። እና እንዲህ አይነት ነገሮች እናስብ። ነገሮች የምንለካው በእውነታ ይሆናል፣ ኪታብ ወሱና ነው። ግልጽ አይደለም? ሶፊዮች ለምሳሌ እኛ ጋር መጥተው ሲከራከሩ ብዙ ነገሮች ሊያወሩ ይችላሉ፣ ብዙ ነገር ሊፈልፉ ይችላሉ። አንተ አንድ ደሊል ብቻ ከጠቀስክ ይበቃሃል አይደለም? ኪታብ እኮ ሊያመጣልህ ይችላል አይደለም? መውሊድ ለምሳሌ እንደሚቻል ትልቅ ሙጀለል ኪታብ ያመጣልህ። አንተ ምንድን ነው የምትለው? አንድ ሐዲስ አይበቃህም? ዝርዝር እኮ አታወራው፣ አንድ ገጽም አይሞላ። ምንድን ነው የምትለው? ረሱል ሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ብለዋል። ደሊልህን አምጣ ትለዋል። ምን ያመጣል? ስንት ነገር ነው የሚያወራል። በዚህ ገብቶ በዚህ ወጥቶ ምናምን ሌላ ነገር ነው የሚያወራው። ይሄ ነው ማለት ነው። ሱና ላይ ያለ ሰው እንዲህ ቀላል ነው በቃ መልስ ካስፈለገ ማለት ነው።